በሶማሌ ክልል በለይቶ ማቆያ ውስጥ ከሚገኙ ግለሰቦች ውጪ ለኮሮና ቫይረስ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ ቫይረሱ መታየት መጀመሩ ተገለጸ። በክልሉ በድንበር አካባቢዎች ላይ የሚገኘው ጫና እየጨመረ በመምጣቱ ሌሎች ክልሎችና የፌዴራል መንግስት እገዛ ሊያደርግ ይገባልም ተብሏል። ከጎረቤት ሀገራት ተመላሽ ለሆኑ የህብረተሰብ ክፍሎች የተዘጋጀው የለይቶ ማቆያ አሁን ላይ ጫና እየበዛበት እንደሚገኝ የገለጹት የሶማሌ ክልል ጤና ቢሮ ኃላፊ ዶክተር የሱፍ መሐመድ አሁን ላይ ከክልሉ ሪፖርት እየተደረገ የሚገኘው በቫይረሱ የተያዙ ሰዎች ቁጥር እየጨመረ መምጣቱን ተናግረዋል።
ማህበረሰቡ ውስጥ case ኦች እየወጡ ነው ያሉት። ከለይቶ ማቆያ ብቻ ሳይሆን ማህበረሰቡ ጋር ንክኪ የነበራቸው ሰዎች ክሊኒክ ለሌላ ጉዳይ ሄደው የተገኘባቸውና ስለዚህ ያ የሚያሳየው ማህበረሰቡ ላይ specially vulnerable community የሚባሉት ተጋላጭ ማህበረሰቦችን እነሱን ለይተን ደግሞ massively sample ወስደን ለመመርመር almost ቅድመ ዝግጅት ጨርሰን ትናንትና ግማሹን ጀምረናል። ለምሳሌ ባጃጅ ሹፌሮች፣ ትራንስፖርት ላይ የሚሰሩት፣ ጤና ባለሙያዎችን፣ ሆቴሎች ላይ የሚሰሩትን፣ እዚህ ለይቶ ማቆያ አካባቢ የሚሰሩትን ሰዎች እነሱን almost sample ወስደን ለመመርመር ቅድመ ዝግጅት ጨርሰን እነሱን እያየን ያለውና ስለዚህ በአጠቃላይ እንደ ማህበረሰብ ያው ማስተማርና እንቅስቃሴውን አጠናክረን መቀጠል አለብን።
ሪፖርተራችን ቴዎድሮስ ታደሰ እንደዘገበው ቫይረሱ ለለይቶ ማቆያ ውስጥ ከሚገኙ ሰዎች በተጨማሪ ለቫይረሱ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ መታየት መጀመሩን ተከትሎ ተጋላጭ ለሆኑት ምርመራ መጀመሩንም ኃላፊው ተናግረዋል።
ደወሌ ላይ ያዘጋጀነው ለይቶ ማቆያ 500 ሰው የሚሆን ነበረ። ግን ቅድም እንዳልኩ almost በ double እያስተናገደን ያለ ያዘጋጀነው ቦታና ትልቅ ጫና ነው እንደ ክልል ያለብን። እዚህ ጋር ሰፊ የሆነ የፌዴራል መንግስቱ ድጋፍ ያስፈልጋል። ክልሎች መተባበር መቻል አለባቸው። እዚህ ጋር እንደ ድሬዳዋ ዩኒቨርሲቲ ያለ፣ ሀረማያ ዩኒቨርሲቲ ያለ፣ ልክ የኛ ዩኒቨርሲቲ host እንደሚያደርገው ያንን መስራትና አብረን ተባብረን ተጋግዘን እንትን ማለት አለብን። ያለበለዚያ በኋላ ከክልል አቅም በላይ ከሆነና ሁኔታዎች ከቁጥጥር ውጭ ከሆኑ በኋላ አስቸጋሪ ነው የሚሆነው።